ኬኔዲ፣ እንደምን ውለሃል? እስኪ በሐዋሳ የነበረው የጥምቀት በዓል አከባበር ምን ይመስላል?
እንዴት ዋልክ አስማማው? እንኳን አደረሳችሁ መላው ኢትዮጵያውያን ከሐዋሳ ስቱዲዮ። እንግዲህ በሐዋሳ ከተማ በርካታ ሕዝብ በተገኘበት እጅግ ደማቅ በሆነ ስነ ስርዓት ነው የጥምቀት በዓል እየተከበረ የሚገኘው። በአሁኑ ሰዓትም ከተማዋ ደመቅመቅ ብላ ነው የምትገኘው። በእርግጥ የተንቀሳቃሽ የቀጥታ ስርጭት መሳሪያችን ከኔትወርክ ችግር ጋር በተያያዘ ሊሰራልን ስላልቻለ ነው ከዚህ ከስቱዲዮ የገባ ነው ማለት ነው። እንግዲህ በአጠቃላይ ከተማዋ በአሁኑ ሰዓት ደምቃ የተለያዩ ህብረ ብሔራዊ ትዕይንቶችም እየታዩባት ነው የሚገኘው። የሐዋሳ ከተማ እንደሚታወቀው በርካታ ብሔር ብሔረሰቦች በአንድነት የሚኖሩባት እንደመሆኗ የተለያዩ ባህላዊ አልባሳትን የለበሱ በቡድን በቡድን የሆኑ ሰዎች እንግዲህ የተለያዩ ቡድኖችን መስርተው የተለያዩ ትዕይንቶችንም በማሳየት ላይ ነው የሚገኙት በዚህ ዝግጅት ላይ ማለት ነው። እንግዲህ የጥምቀት ስነ ስርዓት ከትናንትና የከተራ ዝግጅት ጀምሮ አሁንም ድረስ በደመቀ መልኩ እየተካሄደ የሚገኝ ሲሆን ረፋድ ላይ ወደ 4 ሰዓት አካባቢ ጥምቀቱ ወይም ደግሞ ዋናው የጥምቀት ስነ ስርዓት በተካሄደበት ወቅት የሲዳማ ጌዴኦ አማሮና ቡርጂ ይቅርታ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ ወቅዱስ ዶክተር አቡነ ገብርኤል ባስተላለፉት መልእክት እያንዳንዱ ኢትዮጵያውያን በተሰማሩበት የስራ መስክ ሀገራቸውን በቅንነት ማገልገል እንዳለባቸው መልእክት አስተላልፈዋል። ልክ መጥምቁ ዮሐንስ በዮርዳኖስ ወንዝ በሚያጠምቅበት ወቅት ያስተላለፈውን አይነት መልእክት ማለት ነው። ሁሉም በተሰማራበት መስክ ሀገሩን በአግባቡ ማገልገል እንዳለበት መልእክት አስተላልፈዋል። ከዚህም ባለፈ እንግዲህ የከተማዋ ነዋሪዎችንም የበዓሉን ታዳሚያንም አነጋግረን ነበር። እነሱም በሰጡን አስተያየት እንግዲህ ጥምቀት ሁሉም ከተለያየ ቦታ የተውጣጡ ዘር እና እንዲሁም ደግሞ ብሔር ሳይለያይ፣ ቋንቋ ሳይለያይ ሁሉም በአንድነት የሚያከብረው እንደመሆኑ ከዚህ በመማር ኢትዮጵያውያንም አንድነት ላይ ትኩረት በማድረግ በአንድነት ሀገርን ወደፊት ማራመድ ስለመቻል ወይም ደግሞ ሀገርን በአንድነት መጠበቅ በሚቻልበት ጉዳይ ላይ ትኩረት ልናደርግ ይገባል ብለዋል። በተለያየ ቦታ የምናያቸው የተለያዩ የጸጥታ መደፍረሶችም እንግዲህ መቋጫ እንዲያገኙ ህብረተሰቡ የራሱን ጥረት እንዲያደርግ በአንድነት መቆም እንዳለበት፣ ለውጡም እንዲሁ ቀጣይ እንዲሆን ህብረተሰቡ የራሱን አስተዋጽኦ በአንድነት ማበርከት እንዳለበት ህብረተሰቡ የራሱን መልእክት አስተላልፏል ማለት ነው። እንግዲህ አሁንም የጥምቀት በዓል ድባብ በሐዋሳ ከተማ እንደደመቀ ነው የሚገኘው። ወደ ማታ ላይ ደግሞ በሚኖረን ዘገባ የህብረተሰቡን አስተያየት ጨምሮ የተለያዩ ዝግጅቶችን የሚያሳዩ ትዕይንቶችን ወደ እናንተ የምናደርስ ይሆናል ተመልካቾቻችን።
ባልደረባዬ ኬኔዲ አባተ ከሐዋሳ የኢቢሲ ስቱዲዮ ላደረስከን መረጃ በጣም እናመሰግናለን።